ሰላም ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ዛሬ ልደታ ናት። እንደው እስኪ ቆይ ዝም ብዬ ፀጉሬ በጣም ተጎድቷል፣ ግን ጫፍ ጫፉ ጥቅልል እያለና መንታ እያወጣ ነው። እቆርጠዋለሁ፣ ተመልሶ እንደዛ ይሆናል። ግን እንደዛ ለዛ ጥሩ ነው ብለውኝ ባዝሊን ጥሩ ነው፣ ባዝሊን ተጠቀሚ ብለውኝ እኔ እንደተለመደው ቫቲካን የምጠቀመው። ውድና የተከበራችሁ በመላ ዓለም ያላችሁ ቤተሰቦቼ አዲስ ሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ ደግሞ like በማድረግ ቪዲዮውን ጀምሩት። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ ያሰባችሁበት ድረሱ፣ በስራችሁ ስኬታማ ሆኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። የማታ እንጀራ ይስጣችሁ። እመቤቴ ማርያም ድንግል ማርያም ከልጇ ከወዳጇ ጋራ ያሰባችሁበት ታድርሳችሁ። ይችን አዲስ ቀን የሰጠን፣ ይችን አዲስ ቀንና ይችን በቃ የተባረከች ቀን የሰጠን ልዑል እግዚአብሔር ቸሩ መድኃኔዓለም የድንግል ማርያም ልጅ ሁላችንንም የተባረከ የተቀደሰ ቀን ያድርግልን። ዛሬ አይገርምም? ዛሬ ልደታ ሰኔ ሐምሌ 1፣ ሰኔን ጨርሰን ሐምሌ ገባ። ሐምሌን ጨርሰን ደግሞ ያው እንግዲህ ነሐሴ ይገባል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክብሩን እሱ ይውሰድ የድንግል ማርያም ልጅ። እና ብዙውን ጊዜ የዘንድሮ 2017 ደስ የሚል አመት ነበረ። እንግዲህ ደግሞ ለሁላችንም 2018ንም ደግሞ የተባረከ የተቀደሰ ዘመን፣ የተባረከ የተቀደሰ ዘመንና አመት ያድርግልን። ውድና የተከበራችሁ ቤተሰቦቼ እንደው ሰላም ልበላችሁ ብዬ ነው። እስኪ አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ ደግሞ like እያደረጋችሁ ቻናሌ ስለወደቀ እስኪ አግዙኝ ማለት ነው። አግዙኝ፣ አበረታቱኝ። በጣም ቆንጆ ነው የምታገኙ ልጆች ተጠቀሙ። ይሄ የነጭ ሽንኩርት ቅባት ፀጉሬ ላይ በጣም ለውጥ አይቼበታለሁ። ምንድን ነው ችግሩ? ቆዳ ያርሳል። በነገራችን ላይ እንደ ሌላ አይደለም። ሌላው አሁን እንዶ እንትን ይላል። ይሄ ግን ውስጥ ውስጡን በጣም የማራስ ባህሪ ያለው ግን ፀጉር አያለሰልስም። ጭቃ ቅባት ነው የሚያለሰልሰው መሰለኝ። ይሄ ፀጉር አያለሰልስም፣ እንዳይደርቅ ያደርጋል። ግን እሱን ተቀብተን ይኸውላችሁ በስማም ፀጉሬ በጣም ወፍራም በጣም ከርዳዳ ነው እና ቫቲካ ቅባት ተጠቀሙ። ባዝሊን ደግሞ ለጫፉ ጥሩ ነው ብለው ያው እየተጠቀምኩኝ ነው፣ እያያችሁኝ ነው። ግን ጨርሻለሁ። ገና አሁን ይሄ ሁለተኛዬ ነው። ከዚህ በፊት ብዙም አልተጠቀምኩም ማለት ነው። ሁለተኛዬ ነው። ይህን ጫፍ ጫፉን ነው የምቀባው። ጫፍ ጫፉን ጫፍ ጫፉን ብቻ ነው የምቀባው ባዝሊን እና እስኪ ለውጡን አየዋለሁ። በደህና መሰለኝ ሳየው። በነገራችን ላይ ፀጉራችን የምንመገበውን ምግብ እንደሚያይ ታውቃላችሁ አይደል? ውሃ በደንብ የምንጠጣ፣ ምንም ቅጭጫ እንደኔ ወፍራም ደረቅ ፀጉርም ቢሆን ውሃ በብዛት የምንጠጣ ከሆነ፣ የምንመገባቸውን ምግቦች ካስተካከልን፣ እንደ አሳ፣ ጥራጥሬ ካገኘነው አትክልት፣ ፍራፍሬ የሆነ የሆነውን ነገር ማለት ነው። ያው ከብዛትም ሳይሆን አንዳንዴ ለደም ግፊት፣ ለስኳር ብዙውን ጊዜ ጣፋጭ ፍራፍሬዎችም አይነት አላቸው። ምን ያህል መመገብ እንዳለብን በቀን ማለት ነው። አገኘን ብለን ሳይሆን ከምንበላው ምግብ ጋራ በአትክልቶችንም ብርኩሊ ብዙ በቃ ምን ልበላችሁ እንደ ቆስጣ፣ ጎመን፣ አትክልት በቃ የሆነ አበባ ጎመን ነኝህን ብንመገብ ለፀጉራችን በጣም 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 ጠቀሜታ አላቸው። በነገራችን ላይ ለኩላሊት ደግሞ ማለት ነው በጣም ጥሩ ብንመገበው ተብሎ ከተገኘ ይሄ ቀዩ አሳ፣ salmon ነው ምንድን ነው የሚሉት? ቀዩ አሳ አገራችን ይሄ ነገር ግን ያለ አይመስለኝም። በነገራችን ላይ እኛ ሀገር ያለ አይመስለኝም። አሳ ዋሳለች እንዴ አቅማችን ስበሉ ካገኛችሁ ማለት ነው። ቀዩን አሳ ባገኛችሁ ጊዜ ብሉ። አበባ ጎመን፣ spinach ወይ ቆስጣ፣ ሆት ነው የሚባለው፣ እንትን አጃ፣ አቮካዶ፣ apple በጣም ለኩላሊት በጣም ቆንጆ ናቸው። ቦሎቄ፣ ይሄ ቀዩ ቦሎቄ ለኩላሊት በጣም ቆንጆ ቆንጆ ቆንጆ፣ በቃ እንዴት ነው ኩላሊትን እንትን የማለት የማበረታታት እና እንትን እንዲል የሚያደርጉ ናቸው። እነኚህ ምግቦችን ብትመገቡ። ሌላ ምንድን ነበር? በነገራችን ላይ እኔ አሁን ብዙ ጊዜ ባላገኘውም እኔ አነብና ለልጆቼ አካፍላለሁ። እኔ ተመጋቢም ባልሆን ልጆቼ ባላቸው አቅም እንዲመገቡ አግዛለሁ ማለት ነው። እርጎ ለኩላሊት በጣም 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 ጥሩ ነው ማለት ነው። ቅመም የበዛባቸው ምግቦች ማስቀረት፣ በተቻለ መጠን ቅመም የበዛባቸውን ምግቦች ላለመመገብ መሞከር። በጣም ቅመም የበዛባቸውን ምግቦች ከመብላት መቆጠብ፣ ውሃ በደንብ መጠጣት እኛን ኢትዮጵያውያንን እየጎዳን ያለ ይሄና ይሄ ነእሜ ነው የሚባለው፣ ይሄ የአጥንት ካንሰር ድንገት መጥቶ ሰው ድራሻችን የሚያጠፋ እሱና ኩላሊት፣ ጉበት በጣም እንትን እያለ፣ ጉበት እንኳን የመዳን እድል አለው። ኩላሊት በጣም ከባድ ነው። ይሄ ካንሰሩም በጣም ከባድ ነው። እግዚአብሔር ከዚህ አይነት ነገር ይጠብቀን። ብዙውን ጊዜ ህዝብ እያለቀ ያለው በዚህ ነው። አንደኛ የታሸጉ ምግቦች፣ ጣፋጭ ነገሮችን የሚያዘወትሩ ማለት ነው። እነኚህ የታሸጉ ስላችሁ ፔፕሲ፣ ሰቨን አፕ፣ ኮካ፣ ሚሪንዳ ምናምን በጣም እኔ አልመክርም። እኔ ከጠጣው ወደ 6 ዓመት ይሆነኛል ልበል። በጣም ሱሰኛ ነበርኩ። በነገራችን ላይ ሚሪንዳ ምናምን እንዴት ነው ፔፕሲ፣ ሚሪንዳ፣ ሰቨን አፕ በቦርሳዬ ሁላ ይዤ የምሄድበት ጊዜ አለ። ሰው ቤት ስሄድ ስለማላገኝ በቃ በራሴ በቦርሳዬ ይዤ የምዞርበት ጊዜ አለ። አንድ ወቅት ታዲያ ምን ነካኝ አልኩኝ፣ እንዴ ውሃ ነው እንዴ ይህንን እንትን እምለው ብዬ ራሴ በቃ በራሴ ላይ ውሳኔ ሰጠውኝና ያን ነገር ላለመጠጣት ወሰንኩ። አሁን እዚህ ቢደፋ አልጠጣም። መተው መተው ያቃተኝ ነገር ቢኖር ቡና ነው። ቡና በጣም እጠጣለሁ። ቡና ሱሰኛ ነኝ ማለት እጠጣለሁ ስላችሁ በቀን በጣም ትንጥዬ ሲኒ አለች። ይቺ ትንጧ የመጨረሻ ሲኒ በእሷ ሁለት በቀን እጠጣለሁ። በቃ ከዛ ወዲህ አልጠጣም። በቃ በቀን ሁለት ሁለት ሲኒ፣ አንዴ በቀን ሁለት ሲኒ እሷን እጠጣለሁ። ሌላ አልጠጣም ቡናም ማለት ነው። እና ብዙውን ጊዜ የፊታችን ቆዳ እርጥብ ሆኖ ያማረ ሆኖ እንዲኖር ከፈለግን አትክልት ለፀጉራችን እድገት እንቀባው። ተቀቡት። ግን ከስር ካልበለጸገ፣ ከስር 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 ግንዱ ካላማረ ከላይ ብቻ የሚደረግ treatment ቅስም አይኖረውም፣ አቅም አይኖረውም። ባቆመ ጊዜ የሚያቆም ነው። ብንበላው ግን እስክናገኝ ደግሞ ለአንድ ወር የሆነ የተወሰነ እኔ አታርጉ አልልም። ማንኛውም ያገኛችሁትን treatment ተጠቀሙ። ፀጉራችሁ የሚመቻችሁ፣ አቮካዶ አሁን ለደረቅ ፀጉር አይመከርም። አቮካዶ ደረቅ ፀጉር አይመከርም። በቃ የተወሰነ ተቀቡ ተቀቡ። ሉጫ ፀጉር ያላችሁ በጣም ክርድድ እንዲል በጣም እንዲበዛላችሁ ከፈለጋችሁ የአቮካዶን product ተጠቀሙ። የለውዝ product ተጠቀሙ። ሻምፖም አለ፣ በቅባትም አለ፣ በምንም አለ። ግን እንደዚህ shine እንዲሆንላችሁና የተስተካከለ ፀጉር እንዲኖራችሁ ግን ማለት ነው እርጎውንም ስታገኙ ጠጡት። አቮካዶንም ፀጉራችሁን ከመቀባታችሁ በፊት ብሉት። ውሃም ጠጡ፣ በደንብ ውሃ ጠጡ። እንቁላልም ስታገኙ በሳምንት አንዴም ቢሆን ብሉ። በቃ ራሳችሁን ይህንን አትክልት ምናምን ስታገኙ ብሉ። ለጤናችሁ፣ ለኩላሊታችሁ። እንቁላል አሁን ለጤና ጥሩ ነው፣ ለኩላሊት። ቦሎቄ፣ አሳ፣ ይሄ ቀዩ አሳ፣ አበባ ጎመን፣ apple፣ እነኚህ ነገሮችን ስታገኙ ስፒን፣ ቆስጣ፣ በእኛ ቆስጣ የምንለው ማለት ነው። እነኚህ ነገሮችን ስታገኙ ተጠቀሙ። ስለ እውነት በጣም ቆንጆ ናቸው። ለሰውነታችሁ፣ ለፀጉራችሁ፣ ለሁሉ ነገር ቆንጆ ናችሁ። ግን አቅማችን አይፈቅድም ኢትዮጵያ ላይ በጣም እኔ አውቃለሁ። እኔ ራሴ ቤተሰብ ስለማስተዳድር እኔ ልጆቼ ራሱ ምን ያህል እንደዚህ አይነት ነገር ላይ ብዙ ነገር ችግር እንዳለ አውቃለሁ። ግን ሆኖ ከራስ በላይ ንፋስ ነውና ውዶቼ በተቻላችሁ መጠን እንደዚች እችን ነገር እንትን በሉ ማለት ነው። ፀጉራችሁን ብቻ አትቀቡት ብሉ። እኔ ባገኝ እበላለሁ እንጂ አልቀባም። እኔ እሱን ተጨማልቄ መታጠቡ መከራ ማርያም እና ይህን ተጠቀሙት። እኔ ለውጥ ስላየሁበት ነው የምነግራችሁ። እኔ ያው ሽበት አለኝ፣ ከእድሜ ጋር የመጣ ሽበት ነው። ከእድሜ በፊት ሳይሆን ከእድሜ ጋር የመጣ ሽበት ነው የኔ። እግዚአብሔር ይመስገን። ውድና የተከበራችሁ ቤተሰቦቼ እንደው ሊያችሁ ብዬ ነው። ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በጣም ነው የምወዳችሁ፣ ማከብራችሁ፣ ማመሰግናችሁ። Like ማድረግ እንዳትረሱ፣ share ም አድርጉልኝ። Subscribe አዲስ የሆናችሁን subscribe በማድረግ አግዙኝ። ምስራቅ ልንወላ ልጆቼ ነኝ። በሌላ ቪዲዮ መለስ ብዬ እስከምመጣ ድረስ ቸር ሰንብቱ።